ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም እንዲሁም የቅዱስ ፊልጶስ ወዳጆች ሁላችሁም በልዑል እግዚአብሔር ስም እንደምንከረማችሁ አሜን። በቸርነቱ በምሕረቱ የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። አምላካችን ልዑል እግዚአብሔር ከታላላቆቹ አባቶቻችን ረድኤት በረከት ሁላችንን የሚያሳትፈን። እንግዲህ እንደ እግዚአብሔር ፈቃድ ባለን ጊዜ የምንማርበት የትምህርታችን ርዕስ በውኑ የምታነበውን ታስተውለዋለህን የሚል ይሆናል። ኃይለ ቃሉን የምናገኘው በሐዋርያት ሥራ ምዕራፍ 8 ቁጥር 30 ላይ ነው። በውኑ የምታነበውን ታስተውለዋለህን ይላል። እንግዲህ ኃይለ ቃሉን የተናገረው ከሰባቱ ዲያቆናት መካከል አንዱ የሆነውና ኢትዮጵያዊው ጃንደረባን ያጠመቀው ቅዱስ ፊልጶስ ነው እና ቅዱስ ፊልጶስ ይህንን ቃል የጠየቀውም ለኢትዮጵያዊው ጃንደረባ ነው። በተለይ ይህንን ወንጌላዊው ቅዱስ ሉቃስ በሉቃስ ወንጌል በምዕራፍ 8 ከቁጥር 26 ጀምሮ እስከ ቁጥር 32 ባለው የመጽሐፍ ቅዱስ ክፍል ጽፎልናል። ምንድን ነው የሚለው? እንግዲህ የጌታ መልአክ ይላል ፊልጶስን ተነስተ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው ይላል። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ ላይ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው ይላል። እንግዲህ ለትምህርታችን መነሻ ያደረግነውን ኃይለ ቃል አስቀድመን እንደተናገርነው የተናገረው ቅዱስ ፊልጶስ ነው። ቅዱስ ፊልጶስ ይህንን ጥያቄ የጠየቀው ለኢትዮጵያዊው ጃንደረባ ነው። እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የቅዱሳንን በዓላት በምታከብርበት ጊዜ ከበዓሉ ጋር የተያያዙ ለክርስትና ሕይወታችን የሚጠቅሙ አያሌ ጉዳዮችን እናነሳለን። እንግዲህ ቅዱስ ፊልጶስ፣ ዲያቆኑ ፊልጶስ ኢትዮጵያዊው ጃንደረባን የምታነበውን ታስተውለዋለህን ብሎ ለኢትዮጵያዊው ጃንደረባው ሲጠይቅ እናያለን። በእውነት ይሄ ታላቅ የቤተ ክርስቲያን አባት ቅዱስ ፊልጶስ ዛሬ እኛም ቢሆን ይሄንን ጥያቄ የሚጠይቀው ምን ብሎ ይጠይቀን ይሆን የሚለውን መሰረታዊ ነገር ማንሳት ያስፈልጋል። ጃንደረባው በወቅቱ ያነብ ስለነበረ ቅዱስ ፊልጶስ የምታነበውን ታስተውላለህን ብሎ ጠየቀው ይላል። እኛ አሁን ዛሬ ምን ተብለን ነበር የምንጠየቀው ነው። ይሄ ኢትዮጵያዊ ጃንደረባ ቅዱስ መጽሐፍን እያነበበ ስለነበረ ቅዱስ ፊልጶስ የምታነበውን ታስተውለዋለህን ብሎ ጠየቀው ይላል። የሚደንቀው ነገር ኢትዮጵያዊው ጃንደረባ ይህንን መጽሐፍ እያነበበ የነበረው፣ ቅዱሱን መጽሐፍ እያነበበ የነበረው በሰረገላው ላይ ተቀምጦ በጉዞ ላይ ሳለ ነው። በጉዞ ላይ ሳለ ይህንን መጽሐፍ የነቢዩ ኢሳያስን መጽሐፍ ያነብ ነበረ። ዲያቆኑ ቅዱስ ፊልጶስ መጥቶ ይህንን ጥያቄ ጠየቀው ይላል። እንግዲህ ከኢትዮጵያዊው ጃንደረባም የምንማረው ነገር አለ፣ ከቅዱስ ፊልጶስም የምንማረው ነገር አለ። ከኢትዮጵያዊው ጃንደረባ ምንድን ነው የምንማረው? የኢትዮጵያዊ ጃንደረባ ምንድን ነው የሚያስተምረን ነገር? ይሄንን የቅዱስ ፊልጶስን በዓል በምናከብርበት ጊዜ ኢትዮጵያዊ ጃንደረባም ይታሰባል። ኢትዮጵያዊ ጃንደረባን ስናነሳ ደግሞ ከኢትዮጵያዊ ጃንደረባ የምንማረው ትልቁ ቁም ነገር ምንድን ነው የሚለውን መሰረታዊ ጥያቄ ማንሳት ያስፈልጋል። ይህንን ጥያቄ ስናነሳ ዛሬ ከብዙ ክርስቲያኖች ዘንድ ከብዙ ሰዎች ዘንድ የጎደለን አንድ ታላቅ መክሊት እናገኛለን። ያ የምናገኘው ነገር ምንድን ነው? በመጀመሪያ ደረጃ ቅዱሳት መጽሐፍትን ማንበብ ነው። እንግዲህ ይሄ ኢትዮጵያዊ ጃንደረባ በተቀመጠበት ስፍራ በጉዞ ላይ ሳለ መጽሐፍ ቅዱስን ያነብ ነበር፣ የእግዚአብሔርን ቃል ያነብ ነበር። አሁን መጀመሪያ ማስተዋል የሚያስፈልገው ዛሬ ያለን ክርስቲያኖች የእግዚአብሔርን ቃል እንማራለን ወይ? የእግዚአብሔርን ቃል ለመማር ትኩረቱ አለን ወይ? የእግዚአብሔርን ቃል ለመማር ትጋቱ አለን ወይ? የእግዚአብሔርን ቃል በሄድንበት ስፍራ እናነበዋለን ወይ የሚለውን ጥያቄ ማንሳት ያስፈልጋል። ኢትዮጵያዊው ጃንደረባ በጉዞ ላይ ሳለ እንግዲህ እግዚአብሔር ያሳያችሁ ያነብ የነበረው የእግዚአብሔርን ቃል ነው። ይሄ የሚያስተምረን ምንድን ነው? አንድ ክርስቲያን ክርስቲያን እንደመሆኑ መጠን በእግዚአብሔር ቃል በእግዚአብሔር ስም እንደማመኑ መጠን በሁሉም ስፍራ በሚሄድበት ስፍራ ሁሉ የእግዚአብሔርን ቃል ማንበብ እንደሚገባው ከኢትዮጵያዊ ጃንደረባ እንማራለን። ቀደምት አባቶቻችን በተለይ ኢትዮጵያውያን መጽሐፍትን በማንበብ ይልቁንም ደግሞ ቅዱሳት መጽሐፍትን በማንበብ የታወቁ ነበሩ። ለምን የሚለውን ጥያቄ ስናነሳ አንደኛ እምነታቸው ነው። ሁለተኛ ከእግዚአብሔር ቃል የሚያገኙትን ጥቅም ስለተረዱ ነው። አምላካችን ልዑል እግዚአብሔር ያዘዛቸውን ትእዛዝ መሰረት አድርገው አባቶቻችን በእርሻም ላይ ሳሉ፣ በንግድም ላይ ሳሉ፣ ከአንድ ስፍራ ወደ ሌላ ስፍራ በሚሄዱበትም ጊዜ በዚህ መልኩ የእግዚአብሔርን ቃል ያነቡ ነበረ። ዛሬስ ያለን ክርስቲያኖች የእግዚአብሔርን ቃል ለማንበብ ያለን ፍላጎት ምንኛ ነው? አሁን ተመልከቱ። ነጋዴም ብንሆን የእግዚአብሔርን ቃል ከማንበብ የእግዚአብሔርን ቃል ከመስማት የሚከለክለን ነገር የለም። ባለስልጣናትም ብንሆን የእግዚአብሔርን ቃል ከመስማት የሚከለክለን አንዳች ነገር የለም። ምንም የቤትም እመቤትም ብንሆን የእግዚአብሔርን ቃል ከማንበብ ከመስማት ከመማር የሚከለክለን አንዳች ነገር የለም። በየትኛውም የኑሮ ሁኔታ ላይ ብንሆን፣ በየትኛውም የኑሮ ሁኔታ ላይ ብንሆን የእግዚአብሔርን ቃል ከማንበብ የሚከለክለን ምንም ነገር የለም። ይህንን ከማን እንረዳለን? ከኢትዮጵያዊው ጃንደረባ እንማራለን። አሁን ዛሬ ብዙ ሰው የእግዚአብሔርን ቃል ለመስማት ጊዜ የለኝም ይላል። ጊዜ የለኝም የሚልበት ምክንያት ምንድን ነው? አምላካችን ኢየሱስ ክርስቶስ በምሳሌ እንዳስተማረው አንዳንዶቻችን ንግዳችንን ምክንያት አድርገን፣ አንዳንዶቻችን ስልጣናችንን ምክንያት አድርገን፣ አንዳንዶቻችን ስራችንን ምክንያት አድርገን፣ አንዳንዶቻችን ደግሞ የምናጠናውን የትምህርት አይነት የትምህርት ዘርፍ ከባድነት እየተናገርን የእግዚአብሔርን ቃል ለመስማትም ሆነ ለማዳመጥ ምንም ጊዜ እንደሌለን እንናገራለን። Busy ነን እንላለን። ነገር ግን በየትኛውም የኑሮ ሁኔታ ላይ ብንሆን የእግዚአብሔርን ቃል ከማንበብ ልንከለከል እንደማንችልና እንደማይገባንም ከኢትዮጵያዊ ጃንደረባ እንማራለን። ኢትዮጵያዊው ጃንደረባ ባለጠጋ ነበር። ኢትዮጵያዊው ጃንደረባ ባለስልጣን ነበር። ከቦታ አንጻር ኢትዮጵያዊው ጃንደረባ የነበረው ጉዞ ላይ ነበር። በየትኛውም ሁኔታ ላይ ቢሆን ግን የእግዚአብሔርን ቃል ከማንበብም ሆነ ከመስማት ምንም የተከለከለው ነገር የለም። የእግዚአብሔርን ቃል በማንበቡ ምን ተጠቀመ? አንደኛ አምላካችን ልዑል እግዚአብሔር ያስተማረውን ትምህርት በተግባር ተረጎመልን። ይሄ ምንድን ነው? በኦሪት ዘዳግም በምዕራፍ 6 ቁጥር 6 ላይ አምላካችን ልዑል እግዚአብሔር በሊቀ ነቢያት በሙሴ አድሮ የተናገረው ቃል ነበረ። ምን አለ አምላካችን እግዚአብሔር? አሁን የምነግርህን ቃል አለ እግዚአብሔር በብሉይ ኪዳን ለእስራኤል ዘሥጋ አሁን የምነግርህን ቃል አለ እግዚአብሔር አምላካችን ሲያስተምረን ቃሉን ሰምተን ቃሉን አንብበን የምናገኘውን በረከት፣ ዋጋ፣ ጸጋ ሲነግረን ማለት ነው። አሁን የምነግርህን ቃል አለ አምላካችን እግዚአብሔር ለልጆችህ ንገረው፣ አስተምረው፣ በቤትህ ስትቀመጥ አለ፣ በመንገድም ስትሄድ፣ ስትተኛም፣ ስትነሳም ተጨዋወተው፣ በእጆች ላይ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። እንግዲህ እግዚአብሔር አምላካችን አስቀድሞ ለእስራኤል ዘሥጋ በሊቀ ነቢያት በቅዱስ ሙሴ አማካኝነት ይህንን አስተማራቸው። ቃሌን ለልጆች ንገራቸው፣ በመንገድ ስትሄድ፣ ስትተኛም፣ ስትነሳም ከእግዚአብሔር ቃል ጋር ተጨዋወት። አሁን አንዳንድ አባቶቻችንን ተመልክተናል። በመንገድ ላይ በሚሄዱበት ጊዜ እኛ ብቻቸውን የሚያወሩ ይመስለናል። ነገር ግን እየደገሙ የሚሄዱት እየተነጋገሩ የሚሄዱት ከእግዚአብሔር ቃል ጋር ነው። መንገድ ላይ ሲሄዱ የእግዚአብሔርን ቃል ይደግማሉ፣ ከእግዚአብሔር ቃል ጋር ይጨዋወታሉ። በመጓጓዣ ላይ ሳሉ የእግዚአብሔርን ቃል ይደግማሉ፣ ከእግዚአብሔር ቃል ጋር ይጨዋወታሉ። ኢትዮጵያዊ ጃንደረባም ያደረገው ይሄንኑ ነው። አምላካችን ልዑል እግዚአብሔር ባዘዘው መሰረት በተናገረው መሰረት ኢትዮጵያዊው ጃንደረባ በመንገድ ላይ ሳለ በመንገድ ላይ በሚሄድበት ጊዜ በሰረገላው ተቀምጦ የእግዚአብሔርን ቃል ያነብ ነበር። ዛሬ ያለንስ ክርስቲያኖች ሁኔታ ተመቻችቶልን የእግዚአብሔርን ቃል እናነባለን? እንደ ኢትዮጵያዊ ጃንደረባ እንደ ቀደምት አባቶቻችን አናነብም። በእውነት ስንፍና አለብን። አምላካችን እግዚአብሔር ያስተማረውንም ትምህርት ከማስተዋል ተስኖናል። ኢትዮጵያዊው ጃንደረባ ግን በጉዞ ላይ ሳለ የእግዚአብሔርን ቃል ያነብ ነበረ። አሁን የእግዚአብሔርን ቃል ተመልከቱ። በሚያነብበት ጊዜ እግዚአብሔር መንፈስ ቅዱስ ቅዱስ ፊልጶስን ላከው ይላል። ቅዱስ ፊልጶስ መጣና ምን አለው? የምታነበውን ነገር በውኑ ታስተውለዋለህን አለው። አሁን ምንድን ነው የምንረዳው? መጽሐፍትን ማንበብና ማስተዋል ሁለቱ ይለያያሉ። ሰው መጽሐፍ ሊያነብ ይችላል። ነገር ግን ማስተዋሉ ላይ ምን ያለን? አሁን ዛሬ ብዙ ሰው መጽሐፍ ቅዱስን አነባለሁ ሊል ይችላል። የእግዚአብሔርን ቃል አነባለሁ ሊል ይችላል። ነገር ግን የእግዚአብሔርን ቃል ስናነብ እናስተውለዋለን ወይ? እናስተውለዋለን ወይ?
አሁን ከቅዱስ ፊልጶስ ጥያቄ እኮ የምንረዳው ይህንን ነው። የምታነበውን ታስተውለዋለህ ወይ? ቅዱስ ፊልጶስ ዛሬም እኔና እናንተን ይጠይቀናል። የምታነቡትን የእግዚአብሔርን ቃል ታስተውላላችሁ ወይ? የምታነቡት የእግዚአብሔር ቃል እየገባችሁ ነው ወይ? የምታነቡትን የእግዚአብሔርን ቃል እግዚአብሔር በሚወደው በሚፈቅደው መንገድ ነው ወይ የምታነቡት ብሎ ይጠይቀናል። እኛንም በእውነት የምናነበው በዚህ መንገድ ነው? ዓለም በእውነት ዛሬ መጽሐፍ ቅዱስን እያነበበ ያለው፣ የእግዚአብሔርን ቃል እያነበበ ያለው በማስተዋል ነው? በማስተዋልማ ብናነብ ኖሮ አንድ የእግዚአብሔርን ቃል አንብቦ ዓለም አንድ አይነት ቋንቋ ሊናገር ይችል ነበረ። ነገር ግን ዓለም የሚያነበውን የእግዚአብሔርን ቃል አያስተውልም። እንደማያስተውለውም በምንድን ነው የምናውቀው? በፍሬው። አንዳንዱ የእግዚአብሔርን ቃል አንብቦ ለሌላ ዓላማ ነው የሚጠቀምበት፣ ለሌላ ዓላማ። ቅዱስ ፊልጶስ ግን ይሄንን ጥያቄ ጠየቀው፣ የምታነበውን ታስተውለዋለህ ወይ? ትሁቱ ኢትዮጵያዊው ጃንደረባ ምን ብሎ መለሰለት ይላል? የሚመራኝ ሳይኖር የሚያስተምረኝ ሳይኖር እንዴት ላስተውለው እችላለሁ? ፈቃድ ከሆነ እባክህ ና ወደ ሰረገላ ውጣና አለው። ወደ ሰረገላ ውጣና አስተምረኝ አለው። አሁን ከኢትዮጵያዊ ጃንደረባ ምንድን ነው የምንማረው ነገር? መሰረታዊ የምንማራቸውን ነገሮች ማንሳት እንችላለን። የመጀመሪያው ቅዱሳት መጻሕፍትን ማንበብ ይገባል። ሁለተኛው ነገር ደግሞ ቅዱሳት መጻሕፍትን ማንበብ ብቻ ሳይሆን ለማስተዋል መምህራን ያስፈልጉናል። ዛሬ አሁን ብዙዎቻችን መጽሐፍ ቅዱስን ዝም ብለን እናነባለን። ነገር ግን መጽሐፍ ቅዱስን ዝም ብሎ ብቻ በማንበብ መረዳት አይቻልም፣ መገንዘብ አይቻልም። ኢትዮጵያዊው ጃንደረባ እንደተናገረ ምን ያስፈልጋል? አስተማሪ ያስፈልጋል፣ መሪ ያስፈልጋል። ምን አይነት መሪ? በመንፈስ ቅዱስ የተቃኘ፣ በረድኤተ እግዚአብሔር የተጎበኘ፣ የእግዚአብሔር መንፈስ ያደረበት እውነተኛ መምህር ያስፈልጋል። የእግዚአብሔርን ቃል እንደ ራሱ ሐሳብ፣ የእግዚአብሔርን ቃል እንደ ራሱ ግምት የማይተረጉም መምህር ያስፈልጋል። ዛሬ በዓለም ላይ ብዙ ሰው እየተቸገረ ያለው የእግዚአብሔርን ቃል እንደ ራሱ ሐሳብ እየተረጎመ ነው። ኢትዮጵያዊው ጃንደረባ ግን ምን አለ? የሚመራኝ ሳይኖር እንዴት ልረዳው እችላለሁ? ቅዱስ ፊልጶስን ጋበዘው። ቅዱስ ፊልጶስ በመንፈስ ቅዱስ የተቃኘ አባት ነበረና ወደ ሰረገላ ወጥቶ አስተማረው ይላል። አሁን ለምንድን ነው መምህራን የሚያስፈልጉን? መምህራን የሚያስፈልጉን በመጀመሪያ ደረጃ መምህራን እንደሚያስፈልጉንማ ኢትዮጵያዊ ጃንደረባ ራሱ ምሳሌ ሆኖናል። ሁለተኛ ነገር ደግሞ አምላካችን ኢየሱስ ክርስቶስ ራሱ ምሳሌ ሆኖናል። ለምሳሌ በሉቃስ ወንጌል በምዕራፍ 2 ላይ አምላካችን ኢየሱስ ክርስቶስ በ12 ዓመቱ የፋሲካን በዓል ለማክበር ከእናቱ ከእመቤታችን ካሳዳጊው ከቅዱስ ዮሴፍ ጋር ሄደ ይላል። ከ3 ቀን በኋላ እመቤታችንና አረጋዊው ቅዱስ ዮሴፍ በመምህራን መካከል ተቀምጦ አገኙት ይላል። ማንን? ጌታችን ኢየሱስ ክርስቶስን። ቅዱስ ሉቃስ ሲነግረን ምን ይለናል? ምን ሲያደርግ አገኙት ይላል። መጀመሪያ ሲሰማ ይላል። ቁጭ ብሎ ከመምህራን እግር ስር ተቀምጦ ሲማር አገኙት ይላል። አሁን ጌታችን ኢየሱስ ክርስቶስ ሁሉን የሚያውቅ ነው። የነገስታት ንጉሥ ነው። የጌቶች ጌታ ነው። እውቀትን፣ ጥበብን፣ ምስጢራትን ለአባቶቻችን የሚገልጥ አምላክ ነው። ነገር ግን ለእኔና ለእናንተ ምሳሌ ሊሆነን ከመምህራን እግር ስር ተቀምጦ መማር እንደሚገባ ምሳሌ ሲሆነን ከመምህራን እግር ስር ቁጭ ብሎ ይማር ነበር፣ ይሰማቸው ነበር፣ ይጠይቃቸውም ነበር። በማስተዋሉ ተደነቁና ተገረሙ ይላል። አሁን ጌታችን ያስተማረን ምንድን ነው? ከመምህራን እግር ስር ተቀምጦ መማር እንደሚገባ ጌታችን ይህን ካስተማረን፣ ኢትዮጵያዊ ጃንደረባም ይህን ካስተማረን፣ ዛሬ መጽሐፍ ቅዱስን ለማንበብ ራሴ በቂ ነኝ፣ መሪ አያስፈልገኝም፣ አስተማሪ አያስፈልገኝም የምንል እኛ ማንን? ከወንጌል ውጭ መሆናችንን ማወቅ ይገባናል። ለምን? በራሳችን መንገድ መጽሐፍ ቅዱስን መረዳት ስለማንችል፣ ምክንያቱም በመንፈስ ቅዱስ መሪነት ስለተጻፈ የእግዚአብሔር ቃል። ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ በምዕራፍ 1 ቁጥር 20 ላይ ማንም ቅዱሳት መጻሕፍትን በገዛ ራሱ ሊተረጉም አልተፈቀደለትም ይላል። ትንቢት የእግዚአብሔር ቃል ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። አሁን በመንፈስ ቅዱስ ተነድተው በረድኤተ እግዚአብሔር ተጎብኝተው የጻፉትን ያስተማሩትን የእግዚአብሔርን ቃል እኛ በስጋ መንገድ ሄደን ለመረዳት እንዴት እንሞክራለን? ይሄ ጥፋት ነው። ቅዱስ ጴጥሮስ ግን ምን አለ? ማንም እንደገዛ ራሱ የእግዚአብሔርን ቃል ሊተረጉም መጽሐፍ ቅዱስን ሊተረጉም አልተፈቀደለትም። ታዲያ ማን ነው መጽሐፍ ቅዱስን የሚተረጉመው? ቤተ ክርስቲያን ከጥንት ጀምሮ ያለች ናት። አምላካችን ኢየሱስ ክርስቶስ መሰረታት፣ ለቅዱሳን ሐዋርያት አስረከባት። ቅዱሳን ሐዋርያት ደግሞ ከነርሱ ቀጥለው ለተነሱ ሊቃነ ጳጳሳት አስረከቡ። በተለይ ግብረ ሐዋርያት ምዕራፍ 20 ቁጥር 28 ላይ ቅዱስ ጳውሎስ እንደተናገረው ለጳጳሳት አስረከቡ። ከዚያ በኋላ ጳጳሳት ለካህናት እንዲህ እያለ እንዲህ እያለ ክርስትናችን እስከዚህ ዘመን ደርሷል። እስከ ዓለም ፍጻሜም ኢየሱስ ክርስቶስ እስከሚመጣበት ቀን ድረስ ወደ ቅዱሳን ሐዋርያት ከጌታችን ከኢየሱስ ክርስቶስ የተላለፈች ቤተ ክርስቲያን የትርጓሜ ስልቷም አለ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏቸዋል ቅዱሳን ሐዋርያትን። እስከ ዓለም ፍጻሜ መቼም ቅዱሳን ሐዋርያት በስጋ ሊኖሩ አይችሉም። እስከ ዓለም ፍጻሜ የሚኖሩት የአባቶቻችን የቅዱሳን ሐዋርያት ረድኤት፣ በረከት፣ ጸጋ፣ የማስተማር ስልት ያደረባቸው ቅዱሳን መምህራን ናቸው። ስለዚህ ቅዱሳት መጻሕፍትን የምንማረው፣ ቅዱሳት መጻሕፍትን የምንረዳው፣ ልንማርም የሚገባን ከማን ነው? ከቤተ ክርስቲያን መምህራን ነው። ለምን ብለን ስንጠይቅ ቅዱስ ጴጥሮስ ምን አለ? ትንቢት ከቶ በሰው ፈቃድ አልመጣምና ማንም የእግዚአብሔርን ቃል እንደ ገዛ ራሱ ሊተረጉም አልተፈቀደለትም። ስለዚህ ይህንን መርሃ ግብር የምንከታተል ሰዎች ልናስተውል ይገባናል። ልናስተውል የሚገባን ነገር ምንድን ነው? የእግዚአብሔርን ቃል በራሳችን አረዳድ በራሳችን መንገድ ልንተረጉም ልንረዳ አይገባንም። ግኖስቲኮች በምን ጠፉ? በተለይ ከዘመነ ሐዋርያት በኋላ የተነሱ ግኖስቲኮች የጠፉበት ትልቁ ምክንያት የእግዚአብሔርን ቃል እንደገዛ ምኞታቸው ለመተርጎም ስለተነሱ ነው። በቤተ ክርስቲያን ታሪክ ቤተ ክርስቲያንን ለመክፈል የተነሱ ክፉ ሰዎች ለጥፋታቸው ምክንያት የሆነው ቅዱሳት መጻሕፍትን እንደገዛ ራሳቸው ለመተርጎም በመነሳታቸው ነው። ዛሬም የእግዚአብሔርን ቃል መጽሐፍ ቅዱስን ይዞ ዓለም ገደል እየገባ ያለው መጽሐፍ ቅዱስ ወደ ገደል የሚከትስ ስለሆነ ሳይሆን መጽሐፍ ቅዱስን የምናነብበት መንገድ ያለማስተዋል መንገድ ስለሆነ ነው። ለዚህ እኮ ነው ቅዱስ ፊልጶስ የምታነበውን ታስተውለዋለህን ያለው። ዛሬስ እኔና እናንተ የምናነበውን እናስተውለዋለን? እናስተውለዋለን? ለማንበብ ለማንበብማ እኮ ዲያብሎስም የእግዚአብሔርን ቃል ያውቃል እኮ። በማቴዎስ ወንጌል በምዕራፍ 4 ላይ ሰይጣን ዲያብሎስ ለጌታችን ለኢየሱስ ክርስቶስ የመጽሐፍ ቅዱስን ጥቅስ ሲጠቅስለት እናያለን። እንደው አንብቦ ለመጥቀስ ከሆነ ሰይጣንም አንብቦ ይጠቅሳል፣ ሲጠቅስ አይተነዋል። የእግዚአብሔርን ቃል ግን መረዳት የሚገባው በእንደዚህ አይነት ሰይጣናዊ መንገድ አይደለም። ለመጥቀስ ሰይጣንም ያነበዋል ይጠቅሰዋልም ለጥፋቱም። እኛም ዛሬ የእግዚአብሔርን ቃል ተምረናል እያለን እንደው ዝም ብለን እንደ ሰይጣን አግባብ ባልሆነ መንገድ የምንጠቅሰው ከሆነ አንጠቀምበትም። ስለዚህ ምን ያስፈልገናል? እንደ ቅዱስ ፊልጶስ አይነት አስተማሪ ያስፈልገናል። ለዚህ ነው ኢትዮጵያዊ ጃንደረባ የሚመራኝ ሳይኖር የሚያስተምረኝ ሳይኖር እንዴት ልረዳው እችላለሁ? የሚደንቀው ነገር አምላካችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 24 ላይ እንደተጻፈልን ሁለቱን ሐዋርያት በተለይ ሉቃስና ቀለዮጳ ከእነርሱ ጋር አብሮ እየሄደ ሳለ ምን አደረገላቸው ነው የሚለው። አንደኛ በሙሴም በነቢያትም በመዝሙራትም ስለ እርሱ የተጻፈውን ተረጎመላቸው ይላል። የእግዚአብሔር ቃል ትርጓሜ ያስፈልገዋል። እንደወረደ እናንብበው የምንል ከሆነ እንሳሳታለን። የእግዚአብሔር ቃል መሪ ያስፈልገዋል፣ አስተማሪ ያስፈልገዋል የምንለው ለዚህ ነው። ምን አደረገላቸው ይላል? ተረጎመላቸው ይላል። ተረጎመላቸው ማለት ከአንድ ቋንቋ ወደ ሌላ ቋንቋ ተረጎመላቸው ማለት ነው። እንደሱ ማለት አይደለም። በነቢያትም በሙሴም በመዝሙራትም ስለ እርሱ የተጻፈውን ተመልከቱ፣ የተጻፈውን ተረጎመላቸው፣ ትርጓሜውን ገለጠላቸው ይላል። ትርጓሜውን መግለጥ ብቻ አይደለም፣ መጻሕፍትንም ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ስለዚህ በቤተ ክርስቲያን ተገኝተን መማር ያስፈልገናል። ከመምህራን የምንለው ስለ ሁለቱ ምክንያት ነው። አንደኛ ቅዱሳት መጻሕፍት እንዲተረጎሙልን፣ ሁለተኛ ነገር ደግሞ የቤተ ክርስቲያን አምላክ ለቤተ ክርስቲያን ጸጋን የሰጠ እግዚአብሔር መንፈስ ቅዱስ አእምሯችንን እንዲከፍትልን ባነበብነው በተማርነው እንድንረዳ ባነበብነው በተማርነው እንድንጠቀም ወደ ጽድቅ እንድንመጣ ከቤተ ክርስቲያን መማር አለብን የሚባለው ለዚህ ነው። ቅዱሳት መጻሕፍትን ማንበብ ተመልከቱ ትርጉም ያስፈልጋል የምንለው ለዚህ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 24 ላይ አምላካችን ኢየሱስ ክርስቶስ የመምጣትና የዓለም መጨረሻ ምልክቱ ምንድን ነው ተብሎ በተጠየቀ ጊዜ ምልክቶችን አስቀምጧል። ማስጠንቀቂያም ሰጥቷል። ማስጠንቀቂያ ሲሰጥ ምንድን ነው ያለው? በዚያን ጊዜ አለ ለእርጉዞችና ለሚያጠቡ ወዮላቸው አለ። ተመልከቱ። አሁን ይሄ ቃል ትርጓሜ አያስፈልገውም ክርስቲያኖች? ያስፈልገዋል። ለእርጉዞችና ለሚያጠቡ ወዮላቸው ማለት ጌታችን ኢየሱስ ክርስቶስ የሚመጣበት ዘመን እየተቃረበ ሲመጣ፣ ዘመን ሲቃረብ፣ ምጽአት ሲመጣ፣ ምጽአት ሲቃረብ ሰው መዋለድም አይችልም ማለት ነው። መጋባትም አይችልም ማለት ነው። እናቶች ልጆችን መውለድ ማጥባትም ኃጢአት ሊሆንባቸው ነው ማለት ነው? አይደለም። ይሄ ትርጓሜ ያስፈልገዋል። ጌታችን ኢየሱስ ክርስቶስ ለእርጉዞችና ለሚያጠቡ ወዮላቸው ሲል ይሄንን ቃል እንዲሁ በጥሬው አንወስደውም። ለእርጉዞችና ለሚያጠቡ ወዮላቸው ማለት ምን ማለት ነው? ኃጢአትን በሐሳብ ጸንሰው በንግግር ለሚወልዱ፣ በንግግር ወልደው በተግባር ለሚያሳድጉ ሰዎች ወዮላቸው። ይሄ ኃጢአትን ከመጽነስ፣ በሐሳብ ከመጽነስ፣ በንግግር ከመውለድ፣ በተግባርም ከማሳደግ ጋር የተያያዘ ነው። ይሄን ታዲያ አምላካችን ኢየሱስ ክርስቶስ ጥሬ ቃሉን አስተማረን። ትርጓሜ አያስፈልገውም ካልን እንግዲህ መጋባትም መዋለድም ልጅ ማሳደግም ሕፃን ልጅ ማጥባትም አይቻልም ልንል ነው ክርስቲያኖች? ስለዚህ ቅዱስ መጽሐፍ ትርጓሜ ያስፈልገዋል ያልነው ለዚህ ነው። ሁለተኛው በዚያው የመጽሐፍ ቅዱስ ቃል ላይ አምላካችን ኢየሱስ ክርስቶስ ምን አለ? በዚያ ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ አለ። እንግዲህ እኔና እናንተ ዛሬ በይሁዳ የለንም፣ ያለነው ኢትዮጵያ ውስጥ ነው። ምስራቅ አፍሪካ ያለ አለ፣ መካከለኛ ምስራቅ ላይ ያለ አለ፣ አውስትራሊያ ያለ አለ። ጌታችን ኢየሱስ ክርስቶስ ግን ምን አለ? በይሁዳ ያሉት ወደ ተራራዎች ይሽሹ አለ። ምን ማለቱ ነው? እንደው በእግዚአብሔር የቁጣ ቀን ወደ አንድ ተራራ ብንሸሽ ልንድን እንችላለን? ወደ ተራራ መሸሽ እግዚአብሔር ከሚያመጣው ቁጣ ሊያስመልጠን ይችላል? አይችልም። ይሁዳ ምንድን ነው? ተራራስ የተባለው የትኛው ተራራ ነው? ይሄም ትርጓሜ ያስፈልገዋል። በይሁዳ ያሉት ወደ ተራራዎች ይሽሹ ማለት በፈቃደ ሥጋ ያለ፣ በዓለም ፈቃድ ያለ፣ በሰይጣን ፈቃድ ያለ ሰው ወደ ተራራዎች ይሽሽ፣ ወደ ነፍሱ ፈቃድ፣ እግዚአብሔርን ወደ ማስደሰት፣ ወደ ጾም፣ ከመብላት ወደ ጾም፣ ኃጢአት ከመስራት ወደ ንስሐ፣ ከክህደት ወደ ሃይማኖት፣ ከጥርጥር ወደ እምነት ይሽሽ፣ ወደ ነፍሱ መጠጊያ ይሽሽ፣ ወደ ቤተ እግዚአብሔር ይሽሽ ማለት ነው። ይሄ ነው ትርጓሜው። እንደገና ይሄ ብቻ አይደለም። በመጽሐፍ ቅዱስ ስለ ይሁዳ አሟሟት እኮ ሁለት አይነት መረጃ ነው ያለው። ቅዱስ ማቴዎስ ታንቆ ሞተ ብሎናል። ቅዱስ ሉቃስ ደግሞ በግብረ ሐዋርያት ላይ አንጀቱ ተዘርግፎ ሞተ ብሎናል። አሁን ይሄ መጽሐፍ ቅዱስን ልክ እንዲሁ ብቻ አንብቤው ልረዳ የሚል ሰው መጽሐፍ ቅዱስ ይጋጫል ወደሚል አደገኛ ጥፋትና ስህተት ክደትም ይገባል። ይሄ እንግዲህ ሁለቱም ተፈጽሟል። መጀመሪያ ይሁዳ አምላካችን ኢየሱስ ክርስቶስን አሳልፎ እንደሰጠ በተረዳ ጊዜ፣ ጌታችን ኢየሱስ ክርስቶስ እንደተፈረደበት ባየ ጊዜ በእርሱ ስሌት ወደ ሲኦል በመውረድ እቀድመዋለሁ፣ በዚያም ሲመጣ ያወጣኛል ብሎ አስቦ ራሱን ታንቆ ለማጥፋት ወሰነ። ነገር ግን ሊንጠለጠልባት ያሰበችው ዛፊቱ ንስሐ ግባ አለችው። ከአንድም ሁለትም ሶስት ጊዜ አፈረጠችው ይላል። 40 ቀን ሙሉ ቆየ። መጨረሻ ላይ በዘመዱ ቤት ተኝቶ ሳለ ይሁዳ አሳልፈ የሰጠኸው ኢየሱስ ክርስቶስ አረገ ሲሉት እርገቱን ለመመልከት ቀና ሲል የአልጋው ሸንኮር አንጀቱን ያዘው፣ ሆዱን ያዘው፣ አንጀቱም ተዘርግፎ ሞተ። ቅዱስ ማቴዎስ የመጀመሪያው ሙከራውን ሐሳቡን ይዞ ታንቆ ሞታል። ቅዱስ ሉቃስ ደግሞ የመጨረሻው የሞተበትን ምክንያት ይዞ አንጀቱ ተዘርግፎ ሞተ ይላል። ይሄን እኮ የሚያስታርቅልን ትርጓሜ ነው ክርስቲያኖች። ስለዚህ ቅዱስ ጃንደረባው የሚመራኝ ሳይኖር፣ የሚያስተምረኝ ሳይኖር፣ መጽሐፍትን የሚተረጉምልኝ ሳይኖር እንዴት ልረዳው እችላለሁ ያለበት ምክንያት ይሄ ነው። ስለዚህ ክርስቲያኖች እባካችሁ መጽሐፍ ቅዱስን እንደ አንድ ልቦለድ፣ እንደው በጣም ውስብስብ ያሉ ልቦለዶችን እንኳን በአንድ ጊዜ አንብቦ መረዳት አይቻልም። መጀመሪያ በደራሲዎቹ ሕሊና ውስጥ መሆንን ይጠይቃል። በደራሲዎቹ ጫማ መቆምን ይጠይቃል። የእግዚአብሔርን ቃል ለመረዳት ደግሞ መጀመሪያ ጸሎት ያስፈልጋል። የእግዚአብሔርን ቃል ለመረዳት መምህራን ያስፈልጋሉ። የእግዚአብሔርን ቃል ለመረዳት ማልቀስ ሁሉ ያስፈልጋል። አምላኬ ልዑል እግዚአብሔር ሆይ በሰማሁት፣ በተማርኩት፣ ባነበብኩት እንዳልጠፋ እንዳልጎዳ ጠብቀኝ ብሎ መጸለይ ያስፈልጋል። ኢትዮጵያዊ ጃንደረባ ይሄ ነው። ትህትና ያስፈልጋል። እንደ ኢትዮጵያዊ ጃንደረባ ዛሬ ብዙ ሰው እየጠፋ ያለው በዚህ ስለሆነ ነው። ምን አለው? አሁን ከእኔ ጋር ተቀመጥ አለው።
ቅዱስ ፊልጶስ ግብዣውን ተቀብሎ በሰረገላው ላይ ተቀመጠና የነቢዩ ኢሳይያስን መጽሐፍ ተረጎመለት ይላል። በትንቢተ ኢሳይያስ በምዕራፍ 53 ከቁጥር 1 ጀምሮ የተጻፈውን ቃል ተረጎመለት። ከዚያ በኋላ ነው የሆነው እንግዲህ አብሮ መንገድ ላይ እየሄዱ ሳሉ ኢትዮጵያዊው ጃንደረባ ለዚህ ለቅዱስ ፊልጶስ እንዲህ ብሎ ጠየቀው፣ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። በእውነት ይህን ታሪክ ስናከብር እንግዲህ የኢትዮጵያዊ ጃንደረባን ታሪክ ስናስብ፣ የቅዱስ ፊልጶስን በዓል ስናከብር ክርስቲያኖች ይሄ በዓል ብቻ ለሕይወታችን የሚጠቅም ለዓለም የሚጠቅም አንድ መጽሐፍ ይወጣዋል ቢተረጎም ማለት ነው። እንግዲህ ውሃ ለኢትዮጵያዊ ጃንደረባ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ምክንያቱም የመማር የመጨረሻ ዓላማ ወደ ፍጻሜ መሄድ ነው፣ ወደ ተግባር መሄድ ነው። ኢትዮጵያዊ ጃንደረባ ተማረ። ስለ ጌታችን ስለ ኢየሱስ ክርስቶስ ጌትነት፣ የባህሪ አምላክነት፣ ለምን እንደሞተልን፣ መቼ እንደሞተልን፣ በእርሱ መሞት እኛ ያገኘነውን ጥቅም፣ ዳግም እንደሚመጣ ኢትዮጵያዊ ጃንደረባ ተማረ። ከተማረ በኋላ ወደ ተግባር ነው ሄደው። እንግዲህ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ቅዱስ ፊልጶስ ምን አለው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመንክ የሚከለክል የለም አለው። አምነዋለሁ አለው። ኢትዮጵያዊው ጃንደረባ ተጠመቀ፣ ክርስትናን ተቀበለ። ሊቁ አውሳቢዎስ እንደተናገረው ወደ ኢትዮጵያ መጣ፣ ለኢትዮጵያውያንም ሐዋርያ ሆነ። በኢትዮጵያ ምድር ላይ ወንጌልን አስተማረ። ኢትዮጵያንና ሕገ ወንጌልን አስተዋወቀ። አስቀድሞ የብሉይ ኪዳንን እምነት ወደ ታቦተ ጽዮን ወደ ኢትዮጵያ የገባችው በመንፈሳዊ ጉዞ እንደሆነ ክርስትናም ወንጌልም ጥምቀትም በመንፈሳዊ ጉዞ ወደ ኢትዮጵያ ገባ ማለት ነው። ስለዚህ ክርስቲያኖች ይህንን ትምህርት ስንማር እነዚህ ሁሉ ቁም ነገሮችን መማር ያስፈልጋል። አሁን አንዳንድ የተሳሳቱ ሰዎች አሉ። ክርስትና ኢትዮጵያ ውስጥ የገባው በአራተኛ መቶ ክፍለ ዘመን ይመስላቸዋል። በአራተኛው መቶ ክፍለ ዘመን አይደለም ኢትዮጵያና ክርስትና የተዋወቁት። ስርዓት፣ ጥምቀት፣ ቁርባን ያኔ ነው የገባው። ክርስትናና ኢትዮጵያ ግን የተዋወቁት መጽሐፍ ቅዱስ እንደሚያስተምረን በመጀመሪያው መቶ ክፍለ ዘመን በ34ኛው ዓመተ ምህረት በቅዱስ ፊልጶስ አጥማቂነት በኢትዮጵያዊው ጃንደረባ ሃይማኖት ነው። ከዚህ ምንድን ነው የምንማረው? አንደኛ ኢትዮጵያና ብሉይ ኪዳን፣ ኢትዮጵያና ሕገ ወንጌል ይተዋወቁ ነበር። ምክንያቱም ይሄ ሰው ጃንደረባው ኢትዮጵያዊ ነው። ኢትዮጵያዊ ነው። ወደ ኢየሩሳሌም የሄደው ለምንድን ነው? ለመሳለም ነው። ለመሳለም ሄደ ማለት አስቀድሞ እምነት ነበረው ማለት ነው፣ የብሉይ ኪዳን እምነት። ሁለተኛ ያነብ የነበረው የኢሳይያስን መጽሐፍ ነው፣ በቋንቋው የተጻፈ። ይሄ ማለት ቀደምት ኢትዮጵያውያን አባቶቻችን ከቅዱሳት መጽሐፍት ጋር የነበራቸውን ዝምድና ቁርኝት ያሳየናል። ሶስተኛ ነገር ደግሞ ቅን ልቡና ስለነበረው ተማረ፣ ተጠመቀ ማለት ነው። በዚህም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ቃል የነቢዩ ዳዊት ቃል ተፈጸመ። በኢትዮጵያዊ ጃንደረባ አማካኝነት ኢትዮጵያ ጥምቀትን አገኘች፣ ክርስትናን አገኘች ማለት ነው። ምን ነው አንድ መሪ አንድ ሚኒስትር ሀገሩን ወክሎ አይደል እንዴ ሌላ ቦታ ሲሄድ የሚሄደው? ኢትዮጵያዊ ጃንደረባም ኢትዮጵያን ይወክላል። ተጠመቀ፣ ክርስትና ወደ ኢትዮጵያ አገባ ማለት ነው። ስለዚህ ይህንን በዓል በምናከብርበት ጊዜ እነዚህን ሁሉ ጉዳዮች ልናስብ ይገባል። በተለይ ዲያቆኑ ቅዱስ ፊልጶስ ለኢትዮጵያውያን በእውነት ባለውለታ አባት ነው። ኢትዮጵያዊው ጃንደረባም ባለውለታችን ነው። ኢትዮጵያና ክርስትና አስተዋወቁ። ቅዱስ ፊልጶስ ክርስትናን አስተማረ። ኢትዮጵያዊው ጃንደረባ ደግሞ ክርስትናን ተቀበለ፣ ወደ ኢትዮጵያ ይዞ መጣ። ስለዚህ ክርስቲያኖች እነዚህን ቁም ነገሮች መረዳት ያስፈልጋል። ከኢትዮጵያዊው ጃንደረባ ቅዱሳት መጻሕፍትን ማንበብ፣ ከኢትዮጵያዊ ጃንደረባ ትጋትን፣ ከኢትዮጵያዊ ጃንደረባ መንፈሳዊነትን። መንፈሳዊ ስለሆነ እኮ ነው ለጉዞ ሄደው ለመሳለም ሄደው። ለዚህ ይህንን ሁሉ ልንማር ይገባናል። ከኢትዮጵያዊው ከቅዱስ ፊልጶስ ደግሞ የአገልግሎት ብርታትን፣ ጽናትን እንማራለን። እስቲ አሁን ይህንን ታሪክ በዚህ እንጠቅልለው። አንደኛ በዚህ የመጽሐፍ ቅዱስ ክፍል ማን ነበረ? የእግዚአብሔር መልአክ ነበረ። ምክንያቱም ፊልጶስን ወደዚያ ሂድ ብሎ የመራው ማን ነው? መልአኩ ነው። ከመነሻው የእግዚአብሔር መልአክ አለ። ሁለተኛ ቅዱስ ፊልጶስ አለ፣ ወንጌል አለ፣ ጥምቀት አለ። ስለዚህ እውነተኛ ክርስትና ያለበት ስፍራ የእግዚአብሔር መልአክ አለ፣ እግዚአብሔር መንፈስ ቅዱስ አለ፣ አስተማሪ መምህር ወንጌላዊ ቅዱስ ፊልጶስ አለ፣ ትሑት ሰብዕና ያለው ኢትዮጵያዊ ጃንደረባ አለ፣ ቅዱስ መጽሐፍ አለ፣ ትህትና አለ፣ ፍቅር አለ። ይህንን ሁሉ እንመለከታለን ማለት ነው። ስለዚህ ኢትዮጵያዊው ጃንደረባ የያዘውን እምነት ስለያዝን፣ የተጠመቅነውን ጥምቀት ስለተጠመቅን ሁላችንም በእርሱ እምነት ጸንተን ልንኖር ይገባናል። ይህንን ነው ትልቁ የምንማረው ቁም ነገር። ሁለተኛ ደግሞ የቅዱስ ፊልጶስንም በዓል ስናከብር በዚህ ምክንያት መሆኑን በሚገባ ማወቅ ይገባናል። ከኢትዮጵያዊ ጃንደረባም የምንማረው ነገር አለ፣ ከቅዱስ ፊልጶስም የምንረዳው ነገር አለ። ይሄንን እንድንማር፣ ይሄንን እንድናውቅ፣ ይሄንን አውቀን በእምነት ጸንተን ከኢትዮጵያዊው ጃንደረባም እንዲሁም ከቅዱስ ፊልጶስ ረድኤት በረከት እንድናገኝ እግዚአብሔር በቸርነቱ ይርዳን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱስ ፊልጶስ በረከት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር።